ትጋትና አብሮ መስራትን እሴቱ ያደረገው ሲንቄ ባንክ የወጪና ገቢ ንግድ እንቅስቃሴውን የተሳለጠ ለማድረግ ዘመኑ የደረሰበትን የባንክ ቴክኖሎጂ ስራ ላይ አውሎ ከ8 በላይ ከሆኑ አጋር የውጭ ሀገራት ባንኮች ጋር በመስራት ቀልጣፋና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል። አስመጪና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የ SWIFT code ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሃብሺልና ሪያ በኩል የሚላክሎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሰላም ጤና ይስጥልኝ። ስንቄ ባንክን እያመሰገንኩኝ ወደ ስፖርታዊ ዜናዎች አልፋለሁ። አዲስ የሺዋስ ደግሞ አብሬያችሁ ቆያለሁ። በቀዳሚነትም በሀገር ውስጥ ጀምራለሁ። የ2024 ዳይመንድ ሊግ የፊታችን ቅዳሜ በቻይና ዣሚን ይጀምራል። ምስረታውን ምክንያት በማድረግም በ15 ከተሞች በሚከናወነው ውድድር ኢትዮጵያውያን አትሌቶች ከወዲሁ የአሸናፊነት ቅድመ ግምትንም አግኝተዋል። ተመስገን አለባቸው።
Will be held this Saturday, the 20th of April, in the Chinese city of Xiamen.
ስመጥር አትሌቶች የሚሳተፉበትና ዳጎስ ያለ ሽልማት የሚያስገኘው የ2024ቱ ዳይመንድ ሊግ ቅዳሜ በቻይና ዣሚን ይጀምራል። የቀድሞ ጎልደን ሊግ ስያሜው ተቀይሮ ዳይመንድ ሊግ በሚል መደረግ ከጀመረም 15ኛ ዓመቱን አስቆጥሯል። ውድድሩ በዚህ ዓመት በአራት አህጉራት በ12 ሀገራትና በ15 ከተሞች ነው የሚደረገው። የ2024ቱ ዳይመንድ ሊግ የመጀመሪያ ሁለት ውድድሮችም በቻይና ዣሚንና ሻንጋይ ነው የሚደረጉት። የፍጻሜ ውድድር ደግሞ በቤልጅየም ብራሰልስ ይደረጋል። 15ኛ ዓመቱን ምክንያት በማድረግ በ15 ከተሞች የሚደረገው ዳይመንድ ሊግ በ32 የስፖርት አይነቶች በሁለቱም ጾታ አትሌቶችን ያሳትፋል። ቅዳሜ ውድድሩ አሃዱ ብሎ ሲጀምር በ14 የስፖርት አይነቶች አትሌቶች ይፎካከራሉ። በ1500 ሜትር የሴቶች ውድድር ኢትዮጵያውያን አትሌቶች የአሸናፊነት ግምት ተሰጥቷቸዋል። የ10,000 ሜትር የዓለም አትሌቲክስ ሻምፒዮናዋ ጉዳፍ ጸጋይ፣ ድርቤ ወልተጂና ፍረወይኒ ኃይሉ በርቀቱ ይወዳደራሉ። 3 ደቂቃ ከ56 ሰከንድ ከ56 ማይክሮ ሰከንድ የሆነ ጊዜ ያላት ፍረወይኒ ኃይሉ በዳይመንድ ሊግ አምና ጥሩ ጊዜ ማሳለፏን ተከትሎ ዘንድሮም ለአሸናፊነት ተገምታለች። በርቀቱ ልምድ ያላቸው ጉዳፍና ድርቤም ከሌሎች አትሌቶች በተሻለ ሊያሸንፉ እንደሚችሉ ተገምቷል። የ1500 ሜትር የኦሎምፒክና የዓለም ሻምፒዮን አሸናፊዋ ኬንያዊቱ አትሌት ፌዝ ኪፕዬጎን በርቀቱ አለመሳተፏ ደግሞ የብዙሃኑ ዓይን ኢትዮጵያውያን አትሌቶች ላይ እንዲያርፍ ምክንያት ሆኗል። ኪፕዬጎን ከ2021 በኋላ በ1500 ሜትር ውድድር ተሸንፋ አታውቅም። በ2024ቱ የዳይመንድ ሊግ የመክፈቻ ውድድር በወንዶች የምርኩዝ ዝላይ ተወዳዳሪው ስዊድናዊ ሞንዶ ይጠበቃል። ባለፉት 3 ዓመታት የዳይመንድ ሊግ አሸናፊ የሆነው ሞንዶ በ2024 በማሸነፍ በአራት ተከታታይ ዓመታት የዳይመንድ ሊግ አሸናፊ ለመሆን እንደሚፈልግም ነው የገለጸው። በ2023ቱ የዳይመንድ ሊግ ውድድር በስምንት ርቀቶች አዳዲስ የዓለም ክብረ ወሰኖች መመዝገባቸው አይዘነጋም። ከእነዚህ ውስጥ የኢትዮጵያውያኑ የጉዳፍ ጸጋይ በ5000 ሜትርና የለሜቻ ግርማ የ3000 ሜትር መሰናክል ድል ይጠቀሳል። በ2024 የዣሚን የመጀመሪያ ዙር የዳይመንድ ሊግ ውድድር በ100 ሜትር ወንዶች የፍሬድ ኬርሊ፣ የክርስቲያን ኮልማን እና የሁዋን ብሌክ ፉክክር የዓለምን ትኩረት የሚስብ ይሆናል ነው የተባለው። በ2024ቱ ዳይመንድ ሊግ ከአፍሪካ ውድድሩን የምታስተናግደው ብቸኛ ሀገር ሞሮኮ ናት። በራባት ወይ በማራካሽ አራተኛው ዙር የዳይመንድ ሊግ ውድድር ይደረጋል። አጠቃላይ የዳይመንድ ሊግ አሸናፊ አትሌቶች 30 ሺህ የአሜሪካ ዶላር ነው የሚሸለሙት።
ለሜዳ ላይ ተግባራት ስፖርት የቁሳቁስ እጥረቶች ፈተና መሆናቸውን የኢትዮጵያ ስፖርት አካዳሚ ሰልጣኞችና አሰልጣኞች ተናገሩ። የሜዳ ላይ ተግባራት ቁሳቁሶች ብዙዎቹ ከውጭ የሚገቡ በመሆናቸው በቀላሉ ለማግኘት አስቸጋሪ መሆኑን አካዳሚው አስታውቋል። አንተነህ ሲሳይ።
የኢትዮጵያ ስፖርት አካዳሚ ስልጠና ከሚሰጥባቸው ዘርፎች አንዱም የሜዳ ላይ ተግባራት ይጠቀሳል። አካዳሚው በዚህ የስፖርት አይነት የሚጠብቁት ስራዎች የመኖራቸውን ያክል በቅርብ ዓመታት ግን ተስፋ የሚሰጡ አትሌቶችን እየተመለከትን እንገኛለን። በቅርቡ በጋና አክራ በተካሄደው የመላ አፍሪካ ጨዋታዎች ላይ በከፍታ ዝላይ ኢትዮጵያ የነሐስ ሜዳሊያ ማግኘቷም ይታወቃል። አሁን ላይ በዚህ ዘርፍ መነቃቃቶች ቢኖሩም በትልልቅ መድረኮች ስኬታማ ለመሆን ግን በርካታ የቤት ስራዎችም ይጠበቃሉ። በኢትዮጵያ ስፖርት አካዳሚ የሜዳ ላይ ተግባራት ሰልጣኞችና አሰልጣኞች የቁሳቁስ ችግሮች የዘርፉ ፈታኝ ነገሮች መሆናቸውንም ተናግረዋል።
ሜዳ ተግባራት እንግዲህ ብዙ ቁሳቁስ ያስፈልገዋል። እዚህ አካዳሚ ግን ብዙ ችግሮችም አሉ። አሁን ለሜዳ ተግባር ሙሉ material የለም። እስካሁን እዚህ እንደገባን ብዙ የጎደለን material ነበሩ። እስካሁን ራሱ ለስልጠና የሚያስፈልገን ልክ እንደዚህ spike specially ዝላይ እና ውርወራ ነክ ነገር እስካሁን አካዳሚውን spike ምናምን አመጥቶ አያውቅም እስካሁን።
ዓለም አቀፍ ውድድር ላይ ሀገር የምታገኘውን ሜዳሊያ ከፍ የምናደርግበት አንዱ platform ነው ብዬ አስባለሁ። ስለዚህ አሁንም ያልተፈታው ነገር ምንድን ነው? ጂምናዚየም አካባቢ material ኦች አንድ ቀን ምናልባት ገብታችሁ ታዩት ይሆናል። Material የለም።
በኢትዮጵያ ስፖርት አካዳሚ የትምህርትና ስልጠና ስራ አስፈጻሚ ተወካይ ሰለሞን ድልሰቦ የስፖርት ቁሳቁሶች በሀገር ውስጥ የሚመረቱ ባለመሆናቸው ስልጠናው ላይ አሉታዊ ተጽዕኖ አሳድሯል ብለዋል።
አሁን ያለው የአገሪቷም የዓለም አቀፍ የገበያውን ሁኔታ ስንመለከተው ከፍተኛ የሆነ የውጭ ምንዛሪዎች challenge ገጥሟቸው በተለይ በስፖርት material ኦች ብዙ ጊዜ እኛ ሀገር ላይ የሚመረቱ አይደሉም። So እነዚህ ስፖርት material ኦች እኛ ሀገር ላይ አሁን ቢመረቱ የተሻለ ውጤት፣ የተሻለ ነገር ማግኘት እንችላለን። ከሀገር ውጭ ያሉ material ኦች ስለሆኑ currency የሚጠይቁ ናቸው። ስለዚህ currency የሚጠይቁ ስለሆኑ አሁን ወደዚህ ሲመጡ በጣም በውድ ዋጋ ነው የሚሸጡት።
ለሜዳ ላይ ተግባራት የሚሰጠውን ትኩረት ማስተካከል ከተቻለ የሚያጋጥሙ የቁሳቁስ እጥረቶችን መቅረፍ እንደሚቻል አሰልጣኝ ፍቃዱ ምትኩ ተናግረዋል።
በግለሰብ ደረጃ ሊከብድ ይችላል። በትንንሽ ክለቦች ሊከብድ ይችላል። በአካዳሚ ደረጃ ግን አይከብድም። አካዳሚ ነው ይሄ አይደለም። ስሙን ተጠቅሞ ራሱ የኢትዮጵያ ስፖርት አካዳሚ ስሙን ተጠቅሞ ራሱ ብዙ ነገር መስራት ስለሚችል እዚህ ግቢ ውስጥ የፈሩ ረጅም ርቀት ላይ ያሉ፣ middle distance ላይ ያሉ ትልልቅ ታዋቂ ኢትዮጵያን ከፍ ያደረጉ ልጆች አሉ። እነሱን ይዞ ብቻ ትልልቅ material ኦችን ማግኘት ይቻላል።
በሌላ በኩል ደግሞ ባለፉት ዓመታት በሀገር አቀፍ ደረጃ ይካሄዱ የነበሩ የፕሮጀክት ውድድሮች መቋረጣቸው የአካዳሚውን የምልመላ ሂደት ፈታኝ እንዳደረገበት የስልጠና ክፍል ኃላፊው ተናግረዋል።
አብዛኛው የፕሮጀክት ውድድሮች መቅረታቸው ለእኛ ችግር ገጥሞናል። ምክንያቱም ምልመላ ለማካሄድ ብዙ ጊዜ ፕሮጀክቶችን ከፕሮጀክቶች ነው ምልመላ የምናደርገው። የፕሮጀክት ውድድር ይደረግና ከፕሮጀክቶች ከተወዳዳሪዎቹ ከነሱ እንወስዳለን። አሁን የፕሮጀክት ውድድር በመቅረቱ በጣም of course ችግር ገጥሞናል።
በተጨማሪም በተወሰኑ የስፖርት አይነቶች ላይ የውድድር እድል አለመኖሩም የአካዳሚው ሰልጣኞች ራሳቸውን በውድድር እንዳይመዝኑ እያደረጋቸው እንዳለም አሳውቀዋል።
በምንመለምላቸው ልክ ውድድር ማግኘት ላይ scarcity አለ። በተለይ አሁን World ቴኳንዶ ላይ ችግር ይገጥመናል። ቮሊቦልም ላይ በተመሳሳይ ይገጥመናል። ግን እኛ በተለይ ምናልባት በውድድሮች ላይ እንሳተፋለን። የአቋም መለኪያ የወዳጅነት እያለን ማለት ነው። እነዚህ ውድድሮች ምናልባት ለስልጠናችን directly fit ያደርጋል ማለት ሳይሆን ግን ደግሞ at least የውድድርን ባህሪ እንዲያውቁት የወዳጅነት የአቋም መለኪያ ውድድሮችን ብለን እናደርጋለን።
የ22ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ በሚደረጉ ሁለት ጨዋታዎች ይጀምራል። ቀን 10 ሰዓት ላይ ወልቂጤ ከተማ ከኢትዮጵያ መድን ሲጫወቱ፣ ባህር ዳር ከተማ ከሀዲያ ሆሳና ምሽት 1 ሰዓት ላይ ጨዋታቸውን የሚጀምሩ ይሆናል። ምህረት ተስፋዬ ተጨማሪ አላት።
የኢትዮጵያ ፕሪሚየር ሊግ ዋንጫውን ከፍ ለማድረግ እንዲሁም ላለመውረድ የሚደረገው ፉክክር እንደቀጠለ 22ኛ ሳምንት ላይ ደርሷል። የ22ኛ ሳምንት ጨዋታዎች ዛሬ በሚደረጉ ሁለት ጨዋታዎች ሲጀምር ቀደም ብሎ ቀን 10 ሰዓት ወልቂጤ ከተማ ከኢትዮጵያ መድን በሚያደርጉት ጨዋታ ጅማሮን ያደርጋል። ሁለቱ ክለቦች በሊጉ ወራጅ ቀጠና የተቀመጡ ሲሆን ወልቂጤ በ16 ነጥብ 14ተኛ ደረጃ ላይ ሲቀመጥ፣ ኢትዮጵያ መድን በ19 ነጥብ 13ኛ ደረጃ ላይ ተቀምጧል። ወልቂጤ ያለመሸነፍ ጉዞን ለማስቀጠልና ከወራጅ ቀጠናው ለመውጣት ጨዋታውን የማሸነፍ ግዴታ ውስጥ ሲገኝ፣ ኢትዮጵያ መድን በአንጻሩ ከወራጅ ቀጠናው ለመራቅ ይጫወታሉ። በ21ኛ ሳምንት ኢትዮጵያ መድን መቻልን ያሸነፈ ሲሆን ከሻሸመኔ ከተማ የተጫወተው ወልቂጤ ያለ ግብ አቻ ውጤት ጨዋታውን ማጠናቀቃቸው ይታወቃል። እርስ በርስ ሶስት ጊዜ የተገናኙ ሲሆን አንዳንድ ጊዜ ሲሸናነፉ፣ አንድ ጊዜ አቻ ወጥተዋል። በሁለቱ የእርስ በርስ ጨዋታ ወልቂጤ ከተጋጣሚው መድን በተሻለ ግብ ማስቆጠርም ችሏል። ለመጨረሻ ጊዜ በተያዘው ውድድር ዓመት በ14ኛ ሳምንት ላይ ሲገናኙ ጨዋታው 0-0 ተጠናቋል። በዕለቱ የሚደረገው ሌላኛው ጨዋታ ባህር ዳር ከተማን ከሀዲያ ሆሳዕና ምሽት 1 ሰዓት ያገናኛል። ሁለቱም ወደ አሸናፊነት ለመመለስ ወደ ሜዳም ይገባሉ። በሊጉ አንድ ያነሰ ጨዋታ አድርጎ በ33 ነጥብ አምስተኛ ደረጃ ላይ የሚገኘው ባህር ዳር ከተማ ያለመሸነፍ ጉዞ ላይ ሲገኝ በ21ኛ ሳምንት ከቅዱስ ጊዮርጊስ ጋር አቻ ከተለያየበት ጨዋታ በኋላ ወደ አሸናፊነት ለመመለስ ወደ ሜዳ ይገባሉ። የጣና ሞገዶቹ ባለፉት ስድስት ጨዋታዎች አራቱን በማሸነፍ ድንቅ ግስጋሴ ላይ ይገኛሉ። ተጋጣሚው ሀዲያ ሆሳዕና በደረጃ ሰንጠረዥ ወገብ ላይ ሲገኝ በ21ኛ ሳምንት በሲዳማ ቡና ከደረሰበት ሽንፈት በኋላ ወደ ድል ለመመለስ ይፋለማሉ። ክለቦቹ ስምንት ጊዜ የተገናኙ ሲሆን ሀዲያ ሆሳዕና አራቱን በማሸነፍ የበላይ ነው። ባህር ዳር ከተማ ሶስት ጊዜ አሸንፏል። ለመጨረሻ ጊዜ ያደረጉት ጨዋታ በተያዘው ውድድር ዓመት በ14ተኛ ሳምንት በሀዲያ 1-0 አሸናፊነት ተጠናቋል። በሁለቱም በኩል አዲስ ጉዳት የሌለ ሲሆን የአብስራ ተስፋዬና ሀብታሙ ታደሰ በባህር ዳር በኩል በቅጣት ጨዋታው ያመልጣቸዋል። የሁለተኛ ሳምንት ጨዋታዎች እስከ እሁድ መደረጋቸውን ሲቀጥሉ ነገ ሀምበሪቾ ከሐዋሳ ከተማ ቀደም ብሎ ቀን 10 ሰዓት ጨዋታቸውን ሲያደርጉ ምሽት 1 ሰዓት ፋሲል ከተማ ከአዳማ ከተማ ጨዋታቸውን ያደርጋሉ። ቀን በሚደረገው ጨዋታ ሀምበሪቾ ወራጅ ቀጠና ሲገኝ ሐዋሳ ከተማ 11ኛ ደረጃ ላይ ተቀምጧል። ሀምበሪቾ በ21ኛ ሳምንት ከፋሲል አቻ ከተለያየ በኋላ ሐዋሳ ደግሞ በመሪው ኢትዮጵያ ንግድ ባንክ ከተሸነፈ በኋላ ይገናኛሉ። ክለቦቹ አንድ ጊዜ ብቻ የእርስ በርስ ጨዋታ ሲያደርጉ በተያዘው የውድድር ዓመት ተገናኝተው በሐዋሳ ከተማ 2-0 አሸናፊነት ተጠናቋል። ሌላኛው ጨዋታ በአንድ ነጥብ ልዩነት ሰባተኛና ስድስተኛ ደረጃ ላይ የተቀመጡትን ፋሲል ከተማን ከአዳማ ከተማ ያገናኛል። ዘጠኝ ጊዜ በተገናኙባቸው የእርስ በርስ ጨዋታዎች ፋሲል አምስት ጊዜ በማሸነፍ የበላይ ነው። ፋሲል የበላይነቱን ለማስቀጠልና ስድስተኛ ደረጃን ለመረከብ ወደ ሜዳ ሲገባ፣ አዳማ ከተማ በአንጻሩ የሚገኝበትን ደረጃ ለማስጠበቅና ነጥባቸውን ከፍ ለማድረግ ይፋለማሉ። በሌላ ጨዋታ ቅዳሜ በተመሳሳይ ሁለት ጨዋታዎች ሲደረጉ በደረጃ ሰንጠረዡ ወገብ ላይ የሚገኘው ድሬዳዋ ከተማ ወራጅ ቀጠና ከሚገኘው ሻሸመኔ ከተማ ቀን 10 ሰዓት ይጫወታሉ። የ21ኛ ሳምንት ጨዋታቸውን በአቻ ውጤት ያጠናቀቁት ወላይታ ዲቻና ቅዱስ ጊዮርጊስ ምሽት 1 ሰዓት ይፋለማሉ። ወላይታ ድቻ ከወራጅ ቀጠናው አንድ ደረጃ ርቆ 12ኛ ደረጃ ላይ ተቀምጧል። የሊጉን ዋንጫ ከፍ ለማድረግ እየተፎካከረ የሚገኘው ቅዱስ ጊዮርጊስ ሶስተኛ ደረጃ ላይ ይገኛል። በውድድር ዓመቱ ባደረጉት የእርስ በርስ ጨዋታ 1 አቻ በሆነ ውጤት ተለያይተዋል። እንደ አጠቃላይ ፈረሰኞቹ አራት ጊዜ በማሸነፍ የበላይ ናቸው። በ22ኛ ሳምንት ሌሎች መርሃ ግብሮች እሁድ የሚደረገው የኢትዮጵያ ቡናና መቻል ጨዋታ ከፍተኛ ግምት ያገኘ ጨዋታ ሆኗል። ክለቦቹ እስከ አራተኛ ባለው ደረጃ የተቀመጡ ሲሆን መቻል ከመሪው ኢትዮጵያ ንግድ ባንክ በ3 ነጥቦች ዝቅ ብሎ ሁለተኛ ደረጃ ላይ ሲቀመጥ፣ ኢትዮጵያ ቡና አራተኛ ደረጃ ላይ ተቀምጧል። ሁለቱም ከ21ኛ ሳምንት ሽንፈት በኋላ ወደ አሸናፊነት ለመምጣት ይፋለማሉ። መቻል ማሸነፍ ከቻለ ኢትዮጵያ ንግድ ባንክ እስኪጫወት ወደ መሪነት ይመጣል። ሌላኛው የ22ኛ ሳምንት የመጨረሻ ጨዋታ መሪው ኢትዮጵያ ንግድ ባንክ ከሲዳማ ቡና ምሽት 1 ሰዓት ያገናኛል። ይህ መርሃ ግብር አንደኛ ደረጃ የሚገኘውን ከ10ኛ ደረጃ ከተቀመጠው ያገናኛል። ሁለቱም ከ21ኛ ሳምንት ድል መልስ ጨዋታቸውን ያደርጋሉ። ከሁለተኛ ሳምንት ጨዋታዎች በኋላ ሊጉ ከድሬዳዋ ወደ ሐዋሳ የሚያመራ ይሆናል።
Movement and the touch. First touch from him.